አስቴር ሸዋማረ እባላለሁ። ዘውዲቱ ሆስፒታል ነው የምሰራው። የስራ ድርሻዬ በዚህ በበሽታ መከላከል ውስጥ ኃላፊ ነኝ። በጣም የምወደውና የማከብረው ሙያ ነው ያለኝ። በሙያዬ እደሰታለሁ እና ሐኪምም በመሆኔ እና ደግሞ ህብረተሰቡንም በቅንነት በማገልገሌ እደሰታለሁኝ እና በዚህ ሙያ ላይ ለረጅም ዓመት ያው ሰርቻለሁኝ። በተለይ እኛ የጤና ባለሙያዎች ሩህሩህ መሆን አለብን፣ ተንከባካቢ መሆን አለብን። የሙያ እንትናችንም ይህንን ይጠይቀናል። Emergency ነገር ከሆነ፣ እንደው በጣም የህይወት አስጊ ነገር ከሆነ ቶሎ ብዬ ካርዱንም በራሴ የማወጣባቸው ጊዜዎች አሉ። ቁጭ ብዬ ካርድ የሚያወጣ የካርድ ድርሻ ያለው ሰው አለ። ግን አካባቢ ላይ ከሌለ ያንንም ነገር አድርጌ በሽተኛውን የተቻለኝን ነገር ለመርዳት፣ ያ መርዳት ማለት እንግዲህ አንዱ የአገልግሎት ዘርፍ ነው። ስለዚህ በቅንነት ማገልገል፣ ታካሚውን እስከ መጨረሻ ድረስ ተንከባክቦ ደስተኛ ማድረግ ይሄ የአገልግሎት ክፍሉ አንዱ ነው። ስራ ቦታችን 2 ሰዓት ተኩል እንድንገኝ ነው። እኔ ግን ቀደም ብዬ መጥቼ 12 ተኩል ምናምን ነው እዚህ ሆስፒታል ላይ የምደርሰው። ደርሼ ታካሚ ካለ አስተናግጄ ወደሚሄዱበት ስራ መግባት የሚፈልጉ ከሆነ እንዲገቡ ነው ማድረጋቸው እና ያንን በመስራቴ እኔ በጣም ደስተኛ ነኝ። አገልግሎት በመስጠቴ እነዚህን ሁሉ ሽልማቶች አገኛለሁ ብዬ አንድ ቀን አስቤ አላቅም። በአጋጣሚ ወደ ህይወቴ መጥተዋል እና መጀመሪያ ላይ የሸለመኝ እንግዲህ ጤና ጥበቃ ሚኒስቴር ነው። ይህም የሸለመኝ በአንድ ቀን አራት ሽልማት ሰጥተውኛል። በሰራዋቸው ስራዎች ያው ጀግና ብለው በኤችአይቪ ኤድስ ላይ በሰራሁት ስራዎች ተሸልሜያለሁ። እንደገና ደግሞ የስነ ምግባር አምባሳደር የሚል ሰርተፍኬት ተሰጥቶኛል። ሌላ ደግሞ አቢሲኒያ ሽልማት ሎሬት የሚል የስም ስያሜ ሰጥቶኛል እና እንደገና ደግሞ ከአሜሪካን ሀገር የአመቱ ታላቅ ሰው በመባል ሽልማት ተሰጥቶኛል። የምሰራበት ዘውዲቱ ሆስፒታል እንደምታዩቸው እነዚህን ዋንጫዎች ሁሉ ሰጥተውኛል እና እንደገና ደግሞ PEPFAR Hero የሚል የአሜሪካን ኤምባሲ ተጠርቼ እነዚህ ሽልማቶች አግኝቻለሁኝ እና በጣም ብዙ ሽልማቶች ከማከማቸው ከተስፋ ጎህ ታካሚዎችም እነዚህ ሽልማቶች ዘውዲቱ ሆስፒታል የተለያዩ ሰርተፍኬቶችን ሰጥቶኛል እና እነዚህን ነገሮች በማግኘቴ ያው የበለጠ ስራዬን እንድሰራ ያበረታቱኛል። የእኛ ሙያ አገልጋይነትን የሚጠይቅ ሙያ ነው። በቅንነት ማገልገል ትልቅ ነገር ስለሆነ እንደገና ደግሞ ለምሳሌ እኔ ሳገለግል ይሄ ይሰጠኛል፣ ምን ይደረግልኛል ብዬም አንድ ቀንም በአእምሮዬም አስቤ አላቅም እና ይሄንን ነገር በማድረጌ አሁን እንኳን እዚህ ላይ ሆኜ በጣም ነው ደስታ የሚሰማኝ እና እረካለሁኝ። በሙያዬ ከፍተኛ እርካታ አለኝ እና ሁላችንም በተቀመጥንበት ሙያ ላይ በቅንነት ህዝባችንን እናገልግል ነው የምለው።